የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው የዕለቱን አበይት ነጥቦች አስቀድመን እናስታውቃችሁ። የታዋቂው ፖለቲከኛ ጀዋር መሐመድ ቃለ ምልልስ በአንድ የኢትዮጵያ ቴሌቪዥን ጣቢያ እንዳይተላለፍ መወሰኑ ተሰምቷል። በኬንያ ናይሮቢ ከተማ የተደረገው የጀዋር ቃለ ምልልስ ኢትዮጵያ ውስጥ በሚገኝ የቴሌቪዥን ጣቢያ እንዳይተላለፍ የተወሰነው በምን ምክንያት ነው? የቴሌቪዥን ጣቢያው ማን ነው? ጥንቅራችን የወፍ በረር ቅኝት ያደርጋል። ከዚህ ባለፈ የሶማሊያ ውጭ ጉዳይ ሚኒስትር ለኢትዮጵያ የባህር በር እንሰጣለን አላልንም ሲሉ በአንካራው ስምምነት የተፈረመውን የኢትዮጵያና የሶማሊያ ፊርማ ጥያቄ ውስጥ አስገብተውታል። ኢትዮጵያ በቀይ ባህር የምታነሳውን ይገባኛል ጥያቄ ተከትለው በሶማሊያ በኩል ወደብ እንጂ የባህር በር አንሰጥም በሚል የተነሳውን አዲስ ውዝግብም የምናጋራችሁ ይሆናል። ከዚህ ጋር በተያያዘ የሶማሊያው ፕሬዝደንትና የኤርትራ አቻቸው ኢሳያስ አፈወርቂ በአስመራ ከተማ ያደረጉት ንግግር በየትኞቹ ነጥቦች ላይ ያተኮረ ነበረ? ሌላኛው የጥንቅራችን አካል ነው። እንደተለመደው ዝርዝሮችን እያደመጣችሁን አብራችሁ እንድትቆዩ በአክብሮት ጋብዘናል። ለቻናላችን አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናከር ስንል አስታወስን። ወደ ቀዳሚው ጉዳያችን እናምራችሁ። በኢትዮጵያና በሶማሊያ መንግስት መካከል በቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን አደራዳሪነት በአንካራ ከተማ የተፈረመው ስምምነት እጅግ አነጋጋሪ ሆኗል። ስምምነቱን ተከትሎ በኢትዮጵያ በተለይም በከፍተኛ መንግስት ባለስልጣናት ዘንድ ስኬታማ የተባለለት የቱርክ ቆይታ እንደነበረ በተደጋጋሚ ሲገለጽ ቆይተዋል። የመንግስት መገናኛ ብዙሃንም ጉዳዩን በስኬታማነቱ አብዝተው ዘግበውታል፣ ተንትነውታል። ኢትዮጵያ ከጥቂት ጎረቤቶቿ ጋር ቁርሾ ውስጥ እንድትገባ፣ ከሶማሊያ ጋር ያላት ግንኙነት ደግሞ ለአንድ ዓመት ያክል እንዲሻክር ምክንያት የሆነው ጉዳይ በቀይ ባህር ይገባኛል ጥያቄ በማንሳቷ ምክንያት ነው። ከ130 ሚሊዮን ያላነሰ ህዝብ ያላት ኢትዮጵያ ከቀይ ባህር ተገልላ ልትቆይና ልትዘልቅ አይገባትም የሚለው የጠቅላይ ሚኒስትር አብይ አህመድ መንግስት ሙግት በስተመጨረሻም ከራስ ገዟ ሶማሌላንድ ጋር በኤደን ባህረ ሰላጤ ኢትዮጵያ ለ50 ዓመታት የባህር በር የምታገኝበት፣ ከዚህ ባለፈም ደግሞ የገቢና የውጭ ንግድ የምታሳልጥበትን ወደብ በንግድ ስምምነት የኮንትራት መግባቢያ ሰነድ መፈረሟ ይታወሳል። ኢትዮጵያ ገና የባህር በር ሳታገኝ የባህር በር ማዋቀሯ ይታወቃል። ይህ ደግሞ በቀይ ባህር ላይ የጦር ቤዟን ለመመስረት እቅድ እንዳላት በግልጽ ያሳየ ነበር። ከሶማሌላንድ ጋር የተፈረመውን የኢትዮጵያ የባህር በር አጠቃቀም ስምምነት የሶማሊያን ግዛት የመጠቅለል ወይንም የመውረር ሙከራ ነው በሚል ስትቃወም የቆየችው ሶማሊያ በስተመጨረሻም በቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን አደራዳሪነት በቱርክ አንካራ Declaration ወይንም የአንካራው ድንጋጌ የተሰኘ ስምምነት ለመፈረም ችላ ነበር። ስምምነቱ በኢትዮጵያ በኩል ስኬታማ ነው ተብሎ ሲገለጽ ምናልባትም ኢትዮጵያ የባህር ኃይሏን የምታሰፍርበት፣ ከዛ ባለፈም የውጭ ገቢ ንግድ የምታሳልጥበት ወደብ ታገኛለች የሚል የንግድ ስምምነት አካል እንደሆነ የሚጠቁም ነበር። በሶማሊያ በኩል ግን ለኢትዮጵያ ወደብ እንጂ የባህር በር ለመስጠት አልተስማማንም በሚል በቁጥር አንድ ዲፕሎማቷ በኩል የስምምነቱን ማዕቀፍ ጥያቄ ውስጥ አስገብተዋለች። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቅ እኛ ለኢትዮጵያ የባህር በር እንሰጣለን አላልንም ሲሉ በይፋ የትዊተር ገጻቸው ላይ በተደጋጋሚ ለሚነሱ ጥያቄዎች ምላሽ ሰጥተዋል። የሶማሊያ ውጭ ጉዳይ ሚኒስትር ፊቅ በዚህ ብቻ አላበቁም። ኢትዮጵያ ከሶማሊያ የባህር በር በአንካራው ስምምነት መሰረት ታገኛለች የሚለው መረጃ መሰረተ ቢስ ነው ሲሉ ያጣጥሉታል። እኛ ለኢትዮጵያ የወደብ አገልግሎት ብቻ ለመስጠት ተስማማን እንጂ ጦሯን የምታሰፍርበት የባህር በር ግን ለመስጠትና ለማዘጋጀት አልተስማማንም፣ አልፈረምንም ሲሉ ምላሽ ሰጥተዋል። አህመድ ፊቅ አክለውም ሶማሊያ በቀይ ባህር ዳርቻዋ ላይ ለኢትዮጵያ የባህር በር ሰጥታለች ተብሎ የተሰራጨውን መረጃ አናውቅም ሲሉ በኤክስ ገጻቸው ላይ አጣጥለው አንዳችን መሰረት የለውም ሲሉ ገልጸውታል። ሶማሊያ ሉዓላዊነቷና የግዛት አንድነቷን ለማስከበር ምንጊዜም ቁርጠኛ እንደሆነች የገለጹት የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቅ በጠቅላይ ሚኒስትር አብይ አህመድና በፕሬዝዳንት ሐሰን ሼክ መሐመድ አማካኝነት አንካራ ላይ የተፈረመውን የሁለቱን ጎረቤታማ ሀገራት ስምምነት ጥያቄ ውስጥ አስገብተውታል። ውጭ ጉዳይ ሚኒስትሩ ይህን ማስተባበያ የሰጡት ሶማሊያ የአንካራውን ስምምነት ተከትሎ ለኢትዮጵያ የባህር በር እንደሰጠችና የባህር በሩ ግን ለባህር ኃይል ጣቢያ ሳይሆን ለወደብ አገልግሎት ብቻ እንደሚውል ፊቅ ተናግረዋል በማለት አንዳንድ የመካከለኛው ምስራቅ የዜና ምንጮች መዘገባቸውን ተከትሎ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የታዋቂው ፖለቲከኛ ጀዋር መሐመድ ቃለ ምልልስ በአንድ የኢትዮጵያ ቴሌቪዥን ጣቢያ እንዳይተላለፍ ተወስኗል። ከሰሞኑ በኢትዮጵያ መንግስት ላይ ተከታታይ የሆኑ ተቃውሞችን፣ ጥያቄዎች እንደዚሁም አድማዎች የሚመስሉ ሀሳቦችን በማህበራዊ ትስስር ገጾች እንደዚሁም በተለያዩ ቃለ ምልልሶች እያንጸባረቀ የሚገኘው ጀዋር መሐመድ በሀገረ ኬንያ ቃለ ምልልስ ከሰጣቸው ሁለት መገናኛ ብዙሃን መካከል ቢቢሲ አንዱ ሲሆን ሁለተኛው ደግሞ በኢትዮጵያ የሚገኘው አህዱ ቴሌቪዥን ነው። ጀዋር በአህዱ ቴሌቪዥን ቃለ ምልልስ አድርጎ የቃለ ምልልሱ ቅንጭብ ከሰሞኑ በተለያዩ ማህበራዊ ትስስር ገጾች ሲሰራጭ ቆይቷል። በቴሌቪዥን ጣቢያው ይፋዊ የማህበራዊ ትስስር ገጾችም ጭምር። የጀዋር ቃለ ምልልስ አማራና ትግሬን ገፍቶ የሚደላደል ኦሮሞ የለም የሚል አርዕስት የተለጠፈበት የቃለ ምልልስ ክፍል ከሰሞኑ ሙሉ እንደሚሰራጭ ቃል ተገብቶ የነበረ ቢሆንም ሙሉ የጀዋር ቃለ ምልልስ ግን እንዳይተላለፍ ስለመወሰኑ መረጃዎች ጠቁመዋል። ከቴሌቪዥን ጣቢያው የውስጥ ምንጮች እንደተሰማው ከሆነ በሀገረ ኬንያ ናይሮቢ ከተማ የተደረገው የጀዋር መሐመድ ቃለ ምልልስ በአህዱ ቴሌቪዥን እንደማይተላለፍ ታውቋል። የቴሌቪዥን ጣቢያው ቃለመጠይቁን በኬንያ ናይሮቢ ተገኝቶ ከሰራ በኋላ እንደሚያስተላልፍም ማስታወቂያ ማስነገሩን አስታውሶ የነበረ እንደሆነም የቅርብ ቀናት ትውስታ ነው። ጀዋር መሐመድ ለቢቢሲ አማርኛና ኦሮምኛ ተመሳሳይ ቃለመጠይቅ በመስጠቱ ምክንያት ለዚህ ውሳኔ እንዳበቃውም ተጠቁሟል። ከጣቢያው በጉዳዩ ላይ ይፋ ማብራሪያ ለማግኘት የተደረገው ጥረትም ለጊዜው አልተሳካም። አቶ ጀዋር መሐመድ ከሰዓታት በፊት በማህበራዊ ትስስር ገጹ ባሰፈረው ሐተታ ቃለመጠይቁ ሳይከለከል እንዳልቀረ በመጥቀስ ቃለመጠይቁን በአማራጭ ሚዲያ ለመልቀቅ እንደሚገደድ ነው በማህበራዊ ትስስር ገጹ ላይ የተለጠፈው መረጃ የሚያሳየው። በተመሳሳይ የጀዋር መሐመድ አልጸጸትም ወይም ሂንጋቦ የተሰኘው መጽሐፍ በኬንያ ያሳለፍነው ሳምንት እንደሚመረቅ ቀን ተቆርጦለት የነበረ ቢሆንም በጸጥታ ችግሮች እንደዚሁም በሌሎች የሎጂስቲክ ጉዳዮች ምክንያት የምረቃ ስነ ስርዓቱ እንዲተላለፍ ስለመደረጉም ከሰሞኑ ፖለቲከኛው የቀድሞ አክቲቪስት በማህበራዊ ትስስር ገጹ ላይ ያሰፈረው መረጃ ያሳያል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከአንካራው ስምምነት በኋላ ለመጀመሪያ ጊዜ ወደ ኤርትራ ትላንት ማቅናታቸው ይታወሳል። በትላንትናው የአስመራ ውይይት ሁለቱ ፕሬዝዳንቶች በምን ጉዳዮች ላይ ተወያዩ? በአዲስ አበባ የሚገኘው የኤርትራ ኤምባሲ ይፋ ያደረገው መረጃ እንደሚያሳየው ከሆነ ፕሬዝዳንት ሐሰን ሼክ መሐመድና ኢሳያስ አፈወርቂ በትላንትናው ምሽት በኤርትራ ደንደን ቤተ መንግስት ውይይት አካሂደዋል። በዚህ ውይይታቸው ሐሰን ሼክና ኢሳያስ አፈወርቂ የሁለቱን ሀገራት ወዳጅነት ወይንም የሁለትዮሽ ግንኙነት ለማጠናከር መስማማታቸውን በድጋሚ ስለማረጋገጣቸው መረጃው ያሳያል። ከዚህ ባለፈ በቀጠናዊና በዓለም አቀፍ ጉዳዮች ሁለቱ ሀገራት አንድ በሚያደርጓቸው ጉዳዮች ወይንም በሚስማሙባቸውና ተመሳሳይ አቋም በሚያራምዱባቸው የቀጠናውና የዓለም አቀፍ ጉዳዮች ላይም ትብብራቸውን ለማጠናከር እንደተስማሙ በአዲስ አበባ በሚገኘው የኤርትራ ኤምባሲ ይፋ ያደረገው መረጃ ያሳያል። የኤምባሲ መረጃ ሲቀጥል የኤርትራ መንግስት የሶማሊያ መንግስት በማማከርና ከሁለትዮሽ ግንኙነት የበለጠ ግንኙነት ባለው መልኩ ወዳጅነታቸው ቀጥሏል ይላል። ለዚህ ደግሞ ሁለቱ መሪዎች ማለትም ሐሰን ሼክ መሐመድና ኢሳያስ አፈወርቂ የኤርትራ መንግስት በአፍሪካ ቀንድ በተለይም በሶማሊያ ሰላምና መረጋጋት እንዲሰፍን እያደረገ የሚገኘውን ድጋፍ አጠናክሮ እንዲቀጥል ሐሰን ሼክ መሐመድ ስለመጠየቃቸውም ነው ይፋ ያደረገው። ኤርትራ የሶማሊያ አልፎም የአፍሪካ ቀንድ ሰላምና መረጋጋት እንዲጠናከርና በቀጠናው ሰላም እንዲሰፍን የምታደርገው ጥረት ከሁሉም የበለጠ አንገብጋቢ ስለመሆኑም ሐሰን ሼክ መናገራቸውንም አክለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በበኩላቸው የአፍሪካ ቀንድ ወትሮም መረጋጋትና ሰላም የራቀው ቀጠና ስለመሆኑ አስታውሰው በአካባቢው የሚፈጠሩ ችግሮችን በራሳችን አቅም መፍታት አለብን፣ የትኛውም የውጭ ኃይል እጁን ሳያስገባ ችግሮቻችንን በራሳችን መፍታት ይገባናል ሲሉ ስለመናገራቸው መረጃው ያሳያል። ከዚህ ባለፈ በአስመራ ኤርትራ፣ ግብጽና ሶማሊያ ያደረጉት የሶስትዮሽ ስምምነት በአፍሪካ ቀንድ እንደዚሁም በቀይ ባህር አካባቢ ለሚካሄዱ የተለያዩ ጉዳዮች ወሳኝ የሆነ ጥምረት ስለመሆኑ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ እንዳሰመሩበትም ይፋ አድርገዋል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ በአስመራ የተፈረመውን የኢሳያስ አፈወርቂ፣ አብዱልፈታህ አልሲሲና ሐሰን ሼክ መሐመድ ስምምነትን ተከትሎ በቀይ ባህር ከባህሩ ጋር የሚዋሰኑ ሀገራት ብቻ እንጂ ከባህሩ ጋር በመልክዓ ምድር አቀማመጥ የማይዋሰኑ ሀገራት ጥቅም ማግኘት የለባቸውም፣ ወደ ቀጠናውም መጠጋት የለባቸውም ሲሉ መግለጫ መስጠታቸው የሚታወስ ነው። ኢሳያስ አፈወርቂ አክለውም የሶማሊያን ሰላም ማስጠበቅ ለቀጠናው መረጋጋት ወሳኝ ነው ስለማለታቸውም ከአስመራ ደንደን ቤተ መንግስት የተገኘው መረጃ ያመለክታል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ላይ ባሰፈሩት መግለጫ ሁለቱ መሪዎች በሁለትዮሽና በቀጠናዊ ጉዳዮች ላይ ጥልቅ ውይይት ማድረጋቸውን ጠቁመዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከአንካራው ስምምነት በኋላ ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲመክሩ ይህ የመጀመሪያቸው ነው። ሚኒስትሩ የማነ ገብረ መስቀል እንዳስታወቁት ከሆነ ሁለቱ መሪዎች በትናንትናው ዕለት ያደረጉት ውይይት በሁለቱ እህትማማች ሀገራት መካከል ያለውን ግንኙነት ማጠናከር እንደዚሁም ቀጠናዊና ዓለም አቀፋዊ ትስስሮች ላይ ያተኮረ ነው። ኢሳያስና ሐሰን ሼክ ሶማሊያ በአፍሪካ ቀንድ ታላቁ ሀገር እንደመሆኗ ሰላሟን ማስጠበቅ ለቀጠናው መረጋጋት ወሳኝ ስለመሆኑ ውይይት ማድረጋቸውን ሚኒስትሩ አስታውቀዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ የአፍሪካ ቀንድ ሁከት ከሚፈጥሩ የውጭ ኃይሎች ጣልቃ ገብነት ራሱን መጠበቅ አለበት ማለታቸውንም በማስታወቂያ ሚኒስትራቸው በኩል ተሰምተዋል። ኢሳያስ አክለውም በኤርትራ፣ ሶማሊያና ግብጽ መካከል የተፈረመው ስምምነት ዓላማው በሶማሊያ መረጋጋት ማምጣት እንደዚሁም የአፍሪካ ቀንድና የቀይ ባህር ሀገራትን የጋራ ጥቅም ማስጠበቅ ነው ማለታቸውን መግለጫው ጠቁመዋል። የማስታወቂያ ሚኒስትሩ እንዳሉት የሶማሊያ ፕሬዝደንት ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ ኤርትራ የሶማሊያ ጦር እንዲጠናከር ለምታደርገው እርምጃ ምስጋናቸውን አቅርበዋል። ኢትዮጵያና ሶማሊያ ከጥቂት ሳምንታት በፊት በቱርክ አንካራ ተገናኝተው በመካከላቸው ያለውን ውጥረት ለማርገብ መስማማታቸው ይታወሳል። ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟን ተከትሎ ነው በሶማሊያና በኢትዮጵያ መካከል ውጥረት የተፈጠረው። ኢትዮጵያና ሶማሊያ በአንካራ ከደረሱት ስምምነት በኋላ ግብጽ ወታደሮቿን በአዲሱ የአፍሪካ ህብረት የሶማሊያ ሰላም አስከባሪ እንደምታካትትም አስታውቃለች። የግብጽ የውጭ ጉዳይ ሚኒስትር ከሶማሊያ በቀረበለት ጥያቄ መሰረት ወታደሮቻችንን ወደ ሶማሊያ እንልካለን ማለታቸውም የሰሞኑ መነጋገሪያ ርዕሰ ነጥብ ነበር። ባለፈው ሰኞ የሶማሊያ መንግስት በጁባላንድ የኢትዮጵያ ወታደሮች በሶማሊያ ጦር ላይ ጥቃት ጥቃት ፈጽሟል ሲል መክሰሱም ይታወሳል። ኢትዮጵያ ይህንን መግለጫ ተከትሎ በሰጠችው ምላሽ ግጭቱ የተፈጠረው በሶስተኛ ወገን ነው ብትልም ስም ከመጥቀስ ግን ተቆጥባለች። የሶማሊያ ውጭ ጉዳይ ሚኒስቴር ልዑካን በቅርብ ወደ አዲስ አበባ አቅንተው ከፍተኛ መንግስት ባለስልጣናትን አግኝተው ተመልሰዋል። በኢትዮጵያና ኤርትራ መካከል ያለው ዲፕሎማሲያዊ ግንኙነት መሻከሩ እየተገለጸ ባለበት በዚህ ወቅት ሶማሊያ፣ ኤርትራ እንደዚሁም በታላቁ ህዳሴ ግድብ ከኢትዮጵያ ጋር የምትወዛገበው ግብጽ ስምምነት ላይ መድረሳቸውም ሌላኛው አንገብጋቢ ጉዳይ ነው። ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር ስለመሆኑ በተደጋጋሚ ሲነገር ቆይተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ታህሳስ መባቻ ላይ በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ በሰጡበት ወቅት ይህንን አስተባብለዋል። የሶማሊያ ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከሶስት ጊዜ በላይ ጉብኝት አድርገዋል። የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።